የሽመልስና የአብይ ቡድን እነሱ በሚፈልጉት መንገድ ኦሮሞማን መንግስት መመስረት እስካልቻሉ ድረስ ብሔር ብሔረሰቦችን አባልተው ለሚሄዱበት እንደሚሄዱ ምንም ጥርጥር የለውም። ይሄ ያልካቸው ነገሮች እውነት ናቸው። የአማራው መገደል አዲስ ነገር አይደለም። እንደምታውቁ ወለጋ ላይ የአማራ የደም በረት ነው። ዛሬ ኤልባ ማነው ቤንሻንጉል ጉሙዝ ላይ የአማራ ነው። አርሲ ላይ የአማራ ደም። ይሄ መገደሉ ምንም አዲስ ነገር አይደለም። አዲስ ነገር አልመጣም፣ ያው ነው። ግን ምን መደረግ አለበት ነው እነዚህ ሰዎች አሁን የሚሉት በመንግስታዊ ኃይላቸው አልቻሉትም። አሁን ማስገደድ ጀምረዋል፣ ወታደር ምልመላ በየትኛውም ቦታ ላይ። ስለዚህ ማድረግ የሚችሉት ኦሮሞውን በአማራው ላይ ማስነሳት ከተነሳላቸው። ይሄን ግን እኔ አባዶዮ ዘር ሳይተኩ አልፈዋል ብዬ አላምንም። ይኖራቸዋል። ኦሮሞ ውስጥም የአባዶዮ አይነት አስተሳሰብ ያላቸው ሰዎች ይኖራሉ ብዬ አስባለሁ። ስለዚህ የሚደረገው የአብይና የሽመልስ ቅስቀሳ በተደራጀ ኃይል ባላቸው መንግስታዊ ኃይላቸው፣ በመንግስታዊ ጸጥታ ኃይላቸው፣ በመንግስታዊ ኃይላቸው ኢኮኖሚ ኃይላቸው፣ በመንግስታዊ ስለላ ድርጅታቸው ያልቻሉትን ኃይል ኦነግ በአማራ ቅኝ ተገዝተናል፣ ለዚህ ኦሮሚያ የተባለች ሀገር እንመሰርታለን ነው ግባቸው። ህወሓትም በአማራ ቅኝ ተገዝተናል፣ ለዚህ ታላቋን ትግራይን እንመሰርታለን፣ ጠላታችን አማራ፣ ሁሉም ጠላታችን አማራ ነው በተነሱ ናቸው። የአማራ ህልውና ትግል የአይነት ፕሮግራም የለው፣ የነገር ጠላቴ ነው አላለ። ጥያቄ የሚያደርገው ለህልውና ይጠበቅልኝ፣ ተገድያለሁ፣ ታርሻለሁ፣ ተባርሬያለሁ፣ በጅምላ ተገድዬ በጅምላ ተቀብሬያለሁ፣ የእናቶች ሆድ ተቀዶ ሽሮቶ ተሰልቧል፣ የአማራ በተገኘበት እየተገደለ ነው፣ ሁሉም ጠላት አድርጎታል፣ ለዚህ ህልውና ትግሌ ነው እንጂ ነፃ ሀገር እመሰርታለሁ አላለ። ሶስተኛ የአማራ የህልውና ትግል በኢትዮጵያ ውስጥ የመኖር ያለመኖር እኖራለሁ ነው እንጂ ቅኝ ግዛት ተይዣለሁ አላለም። ህልውናዬ ግን አደጋ ላይ ነው፣ እየተገደልኩ ነው፣ ነፃ ልውጣ አላለም። የህልውናው ትግል በተወሰኑ ቡድኖች አስቀድሞ በተዘጋጀ የራሱ መዋቅር ባለው የትግል ስልት፣ ፕሮግራም፣ ዓላማ፣ ግብ ተብሎ የተዘጋጀ ከውጭ ኃይሎች ጋር የተገናኘ አይደለም። ይሄ የአማራ የህልውና ትግል በአማራው በራሱ ልጆች አማራው የራሱን ነባር መሳሪያ ምንሽር፣ ቤልጅግ፣ አልቢን የምትለውን አስታጥቆ አማራ ጠፍቶ ጉራጌው አይኖርም፣ ሀዲያው አይኖርም፣ ካምባታው አይኖርም፣ ሲዳማው አይኖርም። ተውጦ ማንነቱ አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት የአማራው ስነልቦና አይደለም፣ የአማራው ፍላጎት አይደለም። ይሄ የኦሮሙማ ፍላጎት ነው። ያለፉትን ዘመናት ታሪክ የሚያሳየው እሱን ነው እና ይዋጣል። ያ ካልሆነ በሚዋጣል ትግራይ already አሁን እንደምትቀደም እንዳልከው ነው። አሁን እኮ ማዕከላዊ መንግስት አያዛትም ትግራይ። ትግራይ already ሀገር ሆናል። የሌንጮ ባቲም እንደነገረን ከሆነ ዛሬ የሚገደለው የሚሞተው ደም ይፈሳል። አንዲት ወላጅ እናት ስትወልድ ደም ይፈሳታል። ዛሬም እኛም በኦሮሚያ ክልል ውስጥ ኦሮሚያ መንግስትን ለማድረግ በምናደርገው ለማዋለድ በምናደርገው ጥረት ውስጥ በርካታ ሰዎች ይገደላሉ፣ ይሞታሉ፣ ደም ይፈሳል። ያም ኦሮሚያ የምትባል ሀገር ከኢትዮጵያ ማህፀን ለማውጣት ነው ብሎናል። ይሄ እየተደረገ ነው። ራሳቸውን ሀገር ለማድረግ እየወሰኑ ነው፣ ወስነዋል። ይህንን አልደበቁንም። ሌንጮ ለታም ይህንን ነግሮናል። ኢትዮጵያዊነት ለእኛ ምናችንም አይደለም፣ በኢትዮጵያን ፈልገን አጣናት፣ የእኛ አይደለችም ብሎናል። ይሄ ምን ማለት ነው? ኦሮሚያ የምትባለውን ሀገር እየፈጠሩ ነው። ዛሬ አዲስ አበባ የሚታየው መፈናቀል ኦሮሞን ለማስፈር ነው፣ ኦሮሞማ ለማድረግ ነው። ይሄ ነው እውነቱ። ስለዚህ ሁለት ሀገር ብቻ አይመስለኝም።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ በተለይም በአማራ ሕዝብ ላይ የተከፈተውን ጦርነትና የአማራ ሕዝብ ላይ የተከፈተውን ጦርነትና የፋኖን የተጋድሎ እንቅስቃሴ በሌላው አካባቢ እንዴት ይታያል፣ ቀጣዩ ሁኔታ ምንድነው የሚሉትን ጉዳዮች አንስተን እንድንወያይ እንደ ወትሮ ሁሉ አቶ ተክሌ ሻውን ጋብዘናቸዋል። አቶ ተክሌ ሻው እንግዲህ ከሞረሽ ወገኔ መመስረትም በፊትም ሆነ በኋላ ሲያደርጓቸው የነበሩ እንቅስቃሴዎችና ዛሬም ድረስ እያደረጉ ያላቸው አስተዋጽኦች ይታወቃሉ። በአማራ አማራነቱ ሊታገል ራሱን ሊከላከልና መጪውን ጥቃት ሊመክት ይገባል በሚል በተለይም በአማራ ሕዝብ ላይ አነጣጥሮ ሲፈጸሙ የነበሩ ማንነት ተኮር ጥቃቶችን ባለፉት 34 ዓመታት በላይ በቅርብ በመከታተል በሰነድ በማዘጋጀት ለተለያዩ ዓለም አቀፍ ተቋማት ከማድረስ አልፎ ኢትዮጵያንም በታሪክ ጭምር ተሰንዶ እውነተኛ ታሪኩና ተጠያቂዎቹ ማን እንዲሆኑ እንዲደርስ በማድረግ እንግዲህ የተለያዩ መጽሐፍትን በተለይ በዋናነት የሚታወቀው ምጽአተ አማራ እንዲዘጋጅ በማድረግ ትልቅ አስተዋጽኦ አድርገዋል። በራሳቸውም የጻፏቸው መጽሐፍት እንግዲህ ከአቶ ተክሌ ጋር ዛሬም ባለው ወቅታዊ ጉዳይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን ጋሽ ተክሌ፣ እንኳን በድጋሚ ተገናኘን። እንኳን ደህና መጡ።
ጤና ይስጥልኝ። እንኳን ደህና ቆየኝ ወንድሜ ሀብታሙ። ደህና ነህ ወይ? እግዚአብሔር ይመስገን እዚህ ደርሰናል።
ከልብ አመሰግናለሁ። እንግዲህ መቼም ወፍ እንዳገሯ ይባላል። በምስጋና ቀን ማግስት ነው የተገናኘ ነው። እንኳን አደረሰዎት ለማለት እወዳለሁ። እንግዲህ ለዚህ ህዝብ ህይወታቸውን ጊዜያቸውን መስዋዕት አድርገው በየግንባሩ የተሰለፉና በተለይም እዚህ ውጭ ሀገር ካለው የኑሮ ውድነት አኳያ ካለው ችግር አኳያ ለህዝባቸው ጊዜ ገንዘባቸውን እያዋጡ ድምጽ ለመሆን የሚታገሉ ወገኖችን በዚህ አጋጣሚ ማመስገን እንፈልጋለን። እርስዎን ጨምሮ እንግዲህ ያው ልትመሰገኑ ይገባል። በተለይ ለህዝባቸው ዛሬ ብቻ ሳይሆን ከትላንት ጀምሮ በሚችሉት አቅም ሁሉ አስተዋጽኦ በማድረግ በመታገል በማታገል የህዝቡ ድምጽ እንዲሰማ ለማድረግ ይሄ ትግል ዳር እንዲደርስ የበኩላቸውን በጎ አስተዋጽኦ የሚያደርጉ ሁሉ እግረ መንገዳችሁን እናመሰግናለን ማለት እንፈልጋለን። ጋሽ ተክሌ በተለይ አሁን ያለውን ወቅታዊ ሁኔታ እንዴት ያዩታል? ሰሞኑን እንግዲህ የአማራን ትግል ጥላሸት ለመቀባት የሚደረግ እንቅስቃሴ ነበር። ከዚያ እንግዲህ የፋኖን እንቅስቃሴ በቅርብ የተከታተለው ዓለም አቀፉ ጋዜጠኛ ሳይመን ቬራ ያወጣው ዘገባ ደግሞ በኔዘርላንድ ጋዜጣ ላይ ይፋ ሆኗል። ዓለም የአማራን ታሪክ መስማት አለበት በሚል አማራ ላይ እየወረደ ያለውን እሳት በተመለከተ የገለጸበት ሂደት አለ። አይተው እንዳላይ የሚሆኑ ምዕራባውያን እንግዲህ እንዲነቁ አልፎ አልፎ ምዕራባውያን ጋዜጦች መናገር ጀምረዋል። በሚገባው ልክ እንግዲህ የበርካቶችን በር እያንኳኳ ነው ይሄ ጋዜጠኛ። ነገር ግን ብዙዎቹ ያው የነበረውን እንግዲህ በአማራ ላይ ያላቸው አመለካከትም የሚፈልጉትን ደግሞ ማግኘት አለመቻላቸውና በተለይ በፋኖ ጨዋነት ዙሪያ በትክክል የታዘበውን የታየውንና የፋኖን ትግል ደግሞ ወዴት እንደሚሄድ የገለጸበት ሂደት መረጃ እየወጣ ነውና እንደው ከሰሞኑ ጥላሸት ለመቀባት ከሚደረገው እንቅስቃሴና አማራ ላይ ያነጣጠረ ተጨማሪ ጭፍጨፋ ለመፈጸም እነ ሽመልስ አብዲሳ ከሚያደርጉት ፉከራ ጎን ለጎን ይሄ ዓለም አቀፍ ጋዜጠኛ ያወጣውን ዘገባ አጠቃላይ ሂደቱ እንዴት ነው የተከታተሉት ጋሽ ተክሌ?
እግዚአብሔር ይመስገን። እንግዲህ ዘመዶቻችን እውነት ትመነምናለች፣ ትከሳለች፣ ትጠቁራለች እንጂ አትጠፋም ብለው ያምናሉ። ይህ ጋዜጠኛ እንደኔ እይታ የጋዜጠኝነትን ስነ ምግባር ጋዜጠኛ ሀቅን፣ የተደበቀን፣ የተሸሸገን ህዝቡ ሊያየው ያልቻለውን ነገር ገልጦ ማሳየት። በዚህ ረገድ ጋዜጠኛው ምዕራባውያኖቹ አውቀውም ይሁን ሳያውቅ ወይም በተለያዩ ምክንያቶች የአማራውን ግፍና መከራ ሊያው አልፈለጉም። ያንን የሰውዬ አማራ አይደለም፣ አማራም አልፎ አፍሪካዊ አይደለም፣ ግን ለሀቅ ለሰው ዘር ሲል ያወጣው መረጃ በእውነት እንደ አንድ አማራ ተገቢና ትክክለኛ ነው ብዬ አስባለሁ። እሱም እንደሚያምነው እኔ አምናለሁ። ይሄ ትግል የህልውና ትግል ነው። የህልውና ትግሉ በተወሰኑ ሰዎች የተጠነሰሰ ትግል አይደለም። በእያንዳንዱ የአማራ ቤት ያንኳኳ በመሆኑ እያንዳንዱ አማራ ዝም ብዬ አልሞትም፣ ቁሜ አልታረድም በማለት ለህልውናው ዘብ ለመቆም ቆርጦ የተነሳበት ትግል ስለሆነ ሊሸነፍ እንደማይችል እሱም ገልጿል። ሊሸነፍ ቢችል ኑሮ ባለፉት ገና ሳይጠነክር ክፍለ ጦር እዝ ሳይመሰርት ግልጽ ዓላማ ሳይኖረው ማክሸፍ ይችሉ ነበረ። ያ ግን አለመሆኑን እንደምታውቀው እስካሁን ድረስ እንትኑ አልተነሳም። የወታደራዊ ብዙ አሁን አማራ ክልል የሚገዛው በወታደራዊ አስተዳደር ነው ያለው። አንድ አመት ሙሉ ቆይቶ አልቻለም። ይህ የሰውየውን እይታ የሚያሳይ ነው፣ ሀቅ ነውና አማራው ተነስቷልና ሊያጠፋው አይችልም። አንዱ እውነቱ ይሄ ነው። ሁለተኛው ደግሞ የአማራው ጠላቶች ወይም የአማራው ሆዳሞች አማራው እናጠፋለን ያሉ ሆዳሞች ደግሞ ይህንን በሰላም አንደፈርም እንዲህ እናደርጋለን በሚል በዚህ በውጭ መሳሪያ ከፍተኛ የውጭ ምንዛሬ እየተገዛ የሚወጣን የጦር መሳሪያ እያዘነቡበት ነው። አዲስ ግድያም እንደጀመሩ እያየን ነው። ያ ግን የበለጠ ያከረዋል፣ ያጠነክረዋል። እስቲ እንየው ይል የነበረውን ሰው ፈርቶም እንደው ደችቶም ያለውን ሰው የበለጠ ከዚህ በኋላማ ምን ይመጣብኛ ብሎ ትግሉን እንዲቀላቀል የሚያደርግ እንኳን አማራ የሆነ ሌሎቹም የኢትዮጵያ ብሔር ብሔረሰቦች የምላቸው ነገዶች በአጠቃላይ ይሄ ነገ ጠዋትም ወደኛ ይመጣል ብለው ትግሉን የሚቀላቀሉበትን መንገድ የሚያሳይ እንጂ ትግሉን አንድ ኢንችም ወደኋላ ሊገፋው እንደማይችል እያየን ነው። ሰሞኑን የሚደረገውን እንቅስቃሴ እያየን እና ከጠላቶቻችን ምንም ነገር አይጠበቅ። ዛሬ የአማራ የህልውና ትግል የተጀመረው በእያንዳንዱ አማራ በተፈጠረ የህልውና ስጋት፣ የህልውና አደጋ ሁሉም አማራ የኔ ብሎ የቀሰቀሰው እንጂ አንድም ሁለትም ሶስትም ሰዎች ነው አቅደው የተነሳ ባለመሆኑ እንደሚሉት ዛሬ የምንሰማለን እንዲያርገን እና ብናወጣው የአማራ ትግል ይፈርሳል የሚሉ ሰዎችንም እየሰማን ይሄ አሳፋሪ ነገር ነው። ይሄ ሊሆን አይችልም። እና እኔ ጋዜጠኛው ከኛ የተለያየ ኢትዮጵያኖች ለሰብአዊ መብትም ለሰው ልጆችም የሚቆረቆሩ ሰዎች ብዙ ጽፈዋል። ይህንን ነገር ግን ብዙ የሰው ጆሮ አልሳበም ነበር። ለምን? የአማራው መገደል የአማራው መዳከም የሚፈልጉ ነባር የአማራው ጠላቶች አሉ። ታሪካዊ ጠላቶች አሉት፣ ወቅታዊ ጠላቶች አሉት፣ ጊዜያዊ ጠላቶች አሉ። የእነዚያ ፕሮፓጋንዳ የበላይነት ሰርቶበት በትውልዱም ውስጥ ለዚህ ትግል ጆሮአቸውን ያልሰጡ ሰዎች ነበሩ። የዚህ ጋዜጠኛ ስራ ግን እንደምታስታውሰው የድንብልቢን የ66 ድርቅ የደጃዝማችን እንትን interview እንዳዳመጥኩት ተደብቆ የተነሳ አልነበረም። ፊልሙ ከተነሳ በኋላ ነው ቀዳማዊ ኃይለ ሥላሴ ካቢኔዎች የደበቁት እንጂ መንግስት አይደብቀው ተጠርቶ መጥቶ ነበር ያነሳው። ያንን ግን ኋላ ተደብቆ ተነሳ በሚል የዓለምን ሕዝብ አስቆጥቶ ነበር። አሁንም የዚህ ሰውዬን የማየው የዚህ ሰውዬ ሪፖርት እንግዲህ ምን ያህል ለአይን በሚገባ በሚታይ መልኩ ሰራ ይሰራ መረጃ የለኝም። ጽሁፉን ነው ያነበብኩት እና የሰማሁት ያ ነገር እንደዚያ እንደሚያደርግ ለካ እንደዚህም አለ ብሎ ሌላው ህብረተሰብ እንዲነሳ እኔ ጥሩ ግብዓት የሰጠ የአማራውን ማንነት የፋኖን ትግል እንቅስቃሴ ሰብአዊነትና ለህልውና ትግላቸው ቆርጦ ሞቱን ያሳየ ስለሆነ እኔ ለአማራው የህልውና ትግል አንድ ደረጃ ከፍ እንዳደረገው ነው የምረዳ። በዚያው አንጻር የአማራው ጠላቶች የመንግስት የብልጽግናው ተከፋዮች እንደነ ሽመልስ አብዲሳ እንደነ ዳንኤል ክብረት ወይም ጋንኤል ክብረት ይሉታል ወገኖቻችን፣ እነሱ እንደሚሉት አይደለም። ያ ቢሆን ኑሮ እስከዛሬ ድረስ ይከሽፍ ነበር። የጨነቀው ሰው ብዙ ያወራል። ለሽንፈት የተነሳ የተዳረገ ሰው ነገ ጧት ምን ገባ ይሆን ያለ ሰው ብዙ ስለሚያወራ ይህ የዓለምን ህብረተሰብ የአማራውን ህብረተሰብ ቀርቶ የዓለምን ህብረተሰብ ሊያሞኝ አይችልም የሚነገረው ነገር እና እኔ በእኔ እይታ ትግሉ እየጠነከረ ነው፣ መስመር እየያዘ ነው፣ እየተሰባሰበ ነው፣ ወደ አንድነት እየመጣ ነው እና የህልውና ትግሉ ግቡን ሳይመታ ይህንን ዘረኛ አገዛዝ የኦሮሞማውን አገዛዝ እና አረመኔ ግለሰቦችን ከኢትዮጵያ የፖለቲካ ስልጣን ላይ ሳያስወግድ ወደኋላ አይመለስም ብዬ አምናለሁ እና በዚህ መልኩ ነው የማየው ወንድሜ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። በተለይ እንግዲህ የአማራ ብሔርተኝነትን በተመለከተ በተለይ ኋላ ላይ በስፋት እንወያያለን። ከሌሎች ብሔርተኝነት ጋር ለማጣበቅ የሚደረግ ሙከራ አለ። ሌሎች ብሔርተኝነት ምን እንደሆኑ እንግዲህ ከቤተ መንግስት ከጫካ እስከ ቤተ መንግስት፣ ከቤተ መንግስት ወደ ጫካ፣ አሁን ደግሞ ጫካም ቤተ መንግስትም ምን እያደረጉ እንዳለ በግልጽ የሚታይ ነውና እንደው ከዛ ጎን ለጎን እንግዲህ ሰሞኑን በተለይ ደራ አካባቢ ከ2 ወራት በፊት የተፈጸመውን ግድያ ተከትሎ በተቀነባበረ መንገድ በሐሰት አቀናብረው ሊያደርጉት የነበረው ክስ እየከሸፈ ሲመጣ ሽመልስ አብዲሳ ደግሞ ነቀምት ላይ አደገኛ የሆነ ቅስቀሳ ያደረገበት አለ። ያን ተከትሎ ከዛም በፊት ጀምሮ እንግዲህ ቀደም ሲል ጀዋር ባቋቋመው አሁን አመለካከቱ ከዛ በተቃራኒ መሆኑን በግልጽ እያሳየ ነው። ነገር ግን ይሄ ኦኤምኤን የተሰኘው ሚዲያ ደግሞ የአማራ ብሔር ተወላጆች ላይ በተለይ ወለጋም በምዕራብ ሸዋ፣ ምስራቅ ሸዋ የሚገኙ አካባቢዎች እርምጃ እንዲወሰዱ የሚደረግ ቅስቀሳዎች አሉ። የኦርቶዶክስ እምነት ተከታይ የሆኑ የአማራ ብሔር ተወላጆች ሰሞኑን እንግዲህ አሩሲ ውስጥ ከቤታቸው ታፍነው ተወስደው ታርደው የተጣሉበት ሂደት አለ። አስከሬናቸውን ጭምር ቤተሰቦች ማግኘት አልቻሉም። ወሬውን ሰምተው መርዶውን ሰምተው እንግዲህ ሀዘን ላይ ናቸው። ይሄ ከቅርብ ርቀት አዲስ አበባ ሞጆ ላይ ተፈጽሟል። በተደጋጋሚ ነው እንግዲህ ምስራቅ ሸዋ በሚባለው አካባቢ እየተፈጸመ ያለውና ይሄ ባለበት ሂደት ውስጥ ምናልባት በዚህ አካባቢ በሌላው አካባቢ የሚገኘውም አማራ አማራ ሆኖ ባለመቆሙ፣ አማራ ሆኖ ባለመደራጀቱ፣ በአማራነቱ የሚመጣበት ጥቃት ደግሞ እያንዳንዱ ሊቀርለት እንደማይችል ግልጽ ማሳያ ሆኖ ይሄ ሁሉ ቅስቀሳ የተደረገ አማራው ግን በዚህ ልክ ነው ወይ ዛሬም ነቅቶ እየተዘጋጀ ያለው፣ ራሱን ለመከላከል እየተዘጋጀ ያለው? ከአማራ ክልል ውጭ ያለው አማራ ራሱን እንደ አማራ ቆጥሮ ዛሬስ የሚመጣበትን ጥቃትና አደጋ ቆሞ ከማየት የተለየ አማራጭ የለውም ወይ?
ይህንን ደጋግመን ተናግረናል። ዘመዶቻችንም ነግረውናል። ባለቤት ካልጮኸ ጎረቤት አይደርስም ነው። ዛሬ እንደምታስታውሰው ወለጋ፣ ሐረር፣ አርሲ፣ ኢሉባቡር፣ ሲዳሞ ምትላቸው ክፍለ ሀገሮች ከ1983 ጀምሮ አማራ በግፍ የሚታረድባቸው የሚገደልባቸው ናቸው። አዲስ ነገር አይደለም። ይህ የሆነበት ዋናው ምክንያት አማራው እኔ ነኝ ወደ እኔ ያጠፉኛል ብሎ ባለመነሳቱ፣ እኔ ብነሳ እኔ ብታገል ኢትዮጵያ ትፈርሳለች፣ ኢትዮጵያዊነት ይከሳል፣ ይመነምናል እና ግድ የለም በሚል አማራው አማራ ሆኖ ባለመውጣቱ የተፈጠረ ችግር እንደሆነ እንረዳለን። ሌሎች ነገዶች ደግሞ እንግዲህ ወደ ኋላ አነሳዋለሁ አልከኝ እንጂ የተደራጁት ዋና ጠላታቸው አማራ አድርገው አማራ ጨቋኝ ነው፣ አማራ ገዢ ነው፣ አማራ ጨፍላቂ ነው፣ አማራ አንድነት ነው፣ ምግቡም የአማራ ነው፣ ሃይማኖቱም የአማራ ነው የተለመደ ሲባል የነበረ የውሸት ትርክት ላይ የተመሰረተ ጥላቻ ስለነበራቸው ሁሉም የተደራጁ ኃይሎች በኢትዮጵያ ውስጥ የስልሳው ትውልድ ከመጣ በኋላ ተደራጅተው ጠላት ያደረጉት አማራው። ይህንን አማራው አልተገነዘበም። እንዲያውም የአጥቂዎቹ አመራር አባል ነበረ፣ ገንዘብ ሰጪ ነበር። የሩቁም ብንተው የግንቦት ሰባት ገንዘብ ከፋይ ነበር እና ያ በመሆኑ እነዚህ ከአማራው ክልል ውስጥ ያሉት አማራዎች የራሳቸውን አላደራጁም። ያደረጉት ነገር ቢኖር የተወሰነው አቅም ያለው ወደ ከተማዎች መሸሽ፣ አካባቢ ለቆ መሄድ ነበር። አሁን ግን ተነግሯል። እኔ ባለኝ መረጃ የአርሲ፣ ሐረር፣ የምዕራብ ሸዋ ምን የመሰለ ያለው አማራ የግድ ራሱን መጠበቅ እንዳለበት፣ ከፋኖ ጋር መደራጀት እንዳለበት፣ እንኳን አማራው ሌሎቹ ስጋት ያለባቸው ጉራጌዎቹ፣ ሀዲያዎቹ፣ ከምባታዎቹ፣ ሱርማዎቹ፣ አፋሮቹ ምትላቸው በኢትዮጵያ ውስጥ ነገድና ጎሳዎች የዚህ የኦሮሞ አገዛዝ እያሰጋቸው ስለመጣ የፋኖን እንቅስቃሴ አንጋጠው እያዩ በውስጥ ለውስጥም እየተደራጁ እንደሆነ ሰማን። ግን አማራ ውስጥ እንዳለው እነዚህኛዎቹ አሁን መሀል ደቡብ፣ ምስራቅ እና ምዕራብ ያሉት አማራዎች በመደራጀት ደረጃ የደራጀን ስንል ትጥቅ መያዝ ነው። እንደፈለጉት ትጥቅ ሊያገኙ አለመቻላቸው ይመስለኛል አንዱ ችግራቸው። እንደ ትናንቱ እንደ አማራ ክልሉ ሆ ብለው አልተነሱ። ግን የምናያቸው የምናገኛቸው መረጃዎች እንደሚያመለክት ዛሬ ነፍስ ያላቸው አማራዎች ፋኖን አንጋጠው እያዩ ነው፣ በራሳቸው እየተደራጁ ነው። ያም ሆኖ ኃይል ሆነው ገና ከዚህ ከላይ ከአማራው ፋኖ እንቅስቃሴ ይፈለግባቸዋል። በዚያ ደረጃ አፈናውም ክትትሉም የበዛ ስለሆነ እንደ አማራው ክልል ጎልተው አይታዩ እንጂ አሁን ያሉት አማራዎች በየትኛውም ቦታ ላይ በአማራነታቸው እንደሚገደሉ አማራ ሊያጠፋቸው እንደመጣ የተረዱ ናቸው ብዬ ነው የማምን። በዚያ ላይ ብዙ ነገሮች የሚሰሙ አሉ። እንዳው ጎልተው አይነገሩ፣ ልክ ጎጃም፣ ጎንደር፣ ሸዋ፣ ወሎ እንዳለው አይነገር እንጂ በተለያዩ ቦታዎች ላይ የአይነት እንቅስቃሴ እንዳለ እና ደግሞ እንደምታውቀው ኢትዮጵያ ሰፊ ናት። የአማራው እንቅስቃሴ ገና አንድ አመቱ ነው። በዚህ አማራ ነኝ ብሎ ከወጣ ትጥቅ ካነሳ ገና በአማራነቱ ቀደም ሲል ከትግራይ ጋር በተደረገው ጦርነት እንደምታስታውሰው የብልጽግና ጦርነት ብልጽግና ጋር የኖረ ነው። ከብልጽግና ተለይቶ እኔ አማራ ነኝ አትግደሉኝ ብሎ ያለው ፋኖ ገና አመቱ ነው። በዚህ አንድ አመት ጊዜ ውስጥ ደግሞ በየትኛውም ጊዜ በየትኛውም ዓለም ያልታየ እንቅስቃሴ እያደረገ እንደሆነ እየሸፈነ ያለው የቆዳ ስፋት፣ ነፃ እያወጣ ያለው የቆዳ ስፋት፣ እያገኘ ያለው ድል ከየትም የቀሩትን እንደምታውቋቸው የቀሩት የፖለቲካ ድርጅቶች የነበሩት የቁጭ ደጋፊ ያላቸው፣ መረጃ አላቸው፣ ትጥቅ አላቸው፣ ስንቅ አላቸው፣ መድኃኒት አላቸው። ይህ ኃይል ከማንም ስንቅ የለውም፣ ከማንም ትጥቅ የለውም፣ ከማንም መሳሪያ የለውም፣ ከማንም መረጃ የለውም። በራሱ አማራው ነው፣ ራሱ የአማራው ህዝብ ነው ስንቁም ትጥቁም መረጃውም መድኃኒቱ። ይህንን አድርጎ እያደረገ ያለው ይሄ በከፍተኛ ደረጃ በወታደራዊ ስልት ተማርነ የምታውቀው intelligence ሙላ ያለን፣ ድሮን አለን፣ ዘመናዊ ቴክኖሎጂን GPS ተጠቅምና የሚለውን ኃይል እያፍረከረከው እስከዛሬ እንግዲህ ከ300 በላይ ድሮን ተጥሏል በአማራ ክልል። አንድ ድሮን ከ500,000 ብር በላይ እንደሆነ ነው አንዷ ጥይት የምትተኩ። ያን ሲያደርግ ግን ከፋኖዎች ላይ እከሌ የተባለን ፋኖ አጠፋን አላሉ። የሚያጠፉት ጤና ጣቢያዎችን፣ ትምህርት ቤቶችን፣ ገበሬዎችን፣ በአራሚ በእርሻ ላይ ያሉትን የቆሎ ተማሪዎችን እና የመስጊድ ሰዎችን ነው እያጠፉ ያሉ እና በዚህ አንጻር እንደማይችሉ እየታየ ነውና ትግሉ እኔ ከሚገባው ፍጥነት በላይ ያደገ ይህንንም ሊቀለብሰው የሚችል ኃይል እንደሌለ አሁንም ቅድም እንዳልኩ የቅድሙ ሰውዬ ሪፖርት የስዊድኑ ሰውዬ ሪፖርት ሌላ ጥሪ እያቀረበ አዳማጭ እንዲያገኝ እያደረገ ስለሆነ እኔ በውጭም በውስጥም ያለው አማራ አንድነቱን አጠናክሮ ከተያያዘው የትግል ለአማራ ሁሉና መጠበቅም ለኢትዮጵያ አንድነት መጠበቅም የራሱን የሆነ ሚና ይጫወታል ብዬ አስባለሁ። ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። ሌላው እንግዲህ ቀደም ሲል ጠቅሰውታል። በአንድ በኩል ከስርዓቱ ጋር የተጠጉና የጠላት መሳሪያ የሆኑ ራሳቸውን ክደው ወገናቸውም እንደነሱ ራሱን ክዶ የጠላት ባሪያና አሽከር እንዲሆን የሚቀሰቅሱ ወገኖች የአማራን ብሔርተኝነት ከሌሎቹ ብሔርተኝነት ጋር ከህወሓት ብሔርተኝነት እንግዲህ ቅድመ አብዮት 1966 የተቋቋሙት ብሔርተኞች ከዛ በፊት በተለይ የመጀመሪያው የኤርትራው ብሔርተኝነት የሻዕቢያ በኋላ ጀብሃም ከጀብሃ ወደ ሻዕቢያ የተሸጋገረውና ኋላ ላይ ዛሬም ድረስ ስልጣን ላይ ያለው ኃይል አለ። ህወሓት እንግዲህ ቀደም ሲል ጀምሮ ከነበረው በተለይ ደግሞ ከታህት ጀምሮ ዛሬ ድረስ የደረሱበት ይታወቃል። መንግስትም ስልጣን እያሉ ብሔርተኝነታቸው ምን እንደሆነ ለአማራም በግልጽ የሚታወቅ ነው። ጸረ አማራ አቋምና አጀንዳ ይዘው በፕሮግራማቸው ላይ ቀርጸው የመጡ ናቸው። ኦነግም እንግዲህ ያው 50 ዓመት ቢሻገርም ቤተመንግስት ከገባው በኦህዴድ ስም ከሚጠራው የኦሮሞ ብሔርተኛ ሌላ ጫካም ዛሬም ድረስ ያለው በተለያየ አደረጃጀት ውስጥ የሚገኘው የሚያራምዷቸው ብሔርተኝነቶች ይታወቃሉ። በተለይ አማራ ጥላቻ ዋና ማጠንጠኛ ነው። ቀደም ሲል አንስተውታል። እንደነሱ መሳሪያ ባይነሳም በእርግጥ የሲዳማው ቀደም ሲል አንስተው ነበረ። እነዚህ ሁሉ ብሔርተኞች እንግዲህ ዋና መነሻቸው አማራን ጠላት አድርጎ የመክሰስና የአማራ ህዝብን ደግሞ በጅምላ ተጠያቂ ማድረግ ነው። ያው በኢትዮጵያዊነት ስም የተደራጁት እንግዲህ ከኢህአፓ እስከ ኢዜማና ግንቦት ሰባትም ምን አይነት ጸረ አማራ አመለካከት እንደነበራቸው በተለያዩ ጊዜ እንግዲህ ሲገልጿቸው ቆይተዋልና የአማራን ብሔርተኝነት ከነዚህ ብሔርተኝነቶች በተለይ ህወሓት ሻዕቢያን ብሔርተኝነት አለ። በተለይ የህወሓትና የኦነግ የኦህዴድ ብሔርተኝነት ጋር ለማመሳሰል በመሞከር ሌሎችን ይሄ መንገድ አልተሳካም። አብይ ደግሞ የኢትዮጵያ አዳኝ አድርጎ እንግዲህ የጋኔል ክብረት ብለውታል ብዙዎች። እንደ ዳንኤል ክብረት ያሉ ይሄንን ለመወንጀል ጥላሸት ለመቀባት የሚያደርጉት ሙከራ አማራ በትግሉ በማንነቱ አሁን እንኳን እያደረጋቸው ባሉ እንቅስቃሴዎች መሳሪያ ጭምር ጨብጦ በአማራ ደረጃ ሳይታጠቁ ነው እነ ህወሓት እነ ኦነግ እንግዲህ ጸረ አማራ ቅስቀሳ ሲያደርጉ የነበረውና ይሄ ሁሉ ታጥቆ እንኳን በየትኛውም ህዝብ ላይ ጥላቻ ቅስቀሳ የማያደርግን ብሔርተኝነት ራስን የመከላከል ኢትዮጵያን የማዳን ብሔርተኝነት ኢትዮጵያን ማጥፋት አለብን አማራን ማጥፋት አለብን ከሚል ኃይል ጋር እኩል ለማመሳሰል የሚደረገው ሙከራ በእርግጥ በዚህ ጊዜ ሰሚ ያገኛል ወይ? በተጨባጭ እነዚህ ብሔርተኞችነትና የአማራ ተጋድሎና ብሔርተኝነት የሚያመሳስላቸውና የሚለያቸው ምክንያቶች ምንድን ናቸው?
አመሰግናለሁ። መሰረታዊ ጥያቄ ነው ያቀረብከው። ይህንን በተለያየ ጊዜ እንደው በተለያየ መልክ ጠንከር አድርገን ያልገለጽ ይመስለኛል እንጂ ያለው ይመስለኛል። በእኔ እምነት የአማራ የህልውና ትግል፣ የዲሞክራሲ ትግል፣ የመገንጠል ትግል፣ የእኩልነት ትግል፣ የኢኮኖሚ ተጠቃሚ ትግል አይደለም። የህልውና የመኖር ያለመኖር ትግል ነው እና ትግሉ የሚደረገው ከስርዓቱ ጋራ ነው። ልብ አድርግ። ያለፉት ድርጅቶች እንቅስቃሴዎች ፕሮግራም ጽፈው አላማና ግብ አስቀምጠው ይሄ ነገድ አማራ የተሰኘ ጠላታችን ነው። ለምሳሌ ኤርትራን ሻዕቢያ የምትወስደው አማራ ቅኝ ግዛት ይዞናል፣ ኢትዮጵያ ቅኝ ግዛት ይዘናለች፣ ከኢትዮጵያ ቅኝ ግዛት ነፃ እንወጣለን ነው መነሻ ሀሳባቸው። የአማራ ህልውና ትግል ማንኛውንም ብሔረሰብ ወይም ነገድ ወይም ጎሳ በጠላትነት አልፈረጀም፣ አስቀድሞ ፕሮግራም አልነደፈም፣ ይሄ ነው አገሬም አላለም። ስለዚህ ትግሉ ከጨቋኙ ካራጁ ሁሉንም የኢትዮጵያ ነገድና ጎሳዎች ከሚጨቁነው ኢትዮጵያን በነገድ ከፋፍሎ ከሚያባላው ስርዓት ጋራ ነው ትግሉ። የመጀመሪያው እሱ ነው፣ ስርዓት ጋር እንጂ ከነገድ ጋር አይደለም ማለት ነው። ሁለተኛው የአማራው የህልውናን የመጠበቅ እንጂ ነፃ ሀገር የመመስረት አይደለም። ወያኔ ታስታውሰዋለህ፣ ታላቋ ትግራይ ሊመሰርት ኦነግ ኦሮሚያ የምትባል ሀገር ለመመስረት ኦነግ በአማራ ቅኝ ተገዝተናል፣ ለዚህ ኦሮሚያ የተባለች ሀገር እንመሰርታለን ነው ግባቸው። ህወሓትም በአማራ ቅኝ ተገዝተናል፣ ለዚህ ታላቋን ትግራይን እንመሰርታለን፣ ጠላታችን አማራ፣ ሁሉም ጠላታችን አማራ ነው በተነሱ ናቸው። የአማራ የህልውና ትግል የአይነት ፕሮግራም የለው፣ የነገር ጥላቴ ነው አላለ። ጥያቄ የሚያደርገው ለህልውና ይጠበቅልኝ፣ ተገድያለሁ፣ ታርሻለሁ፣ ተባርሬያለሁ፣ በጅምላ ተገድዬ በጅምላ ተቀብሬያለሁ፣ የእናቶች ሆድ ተቀዶ ሽሮቶ ተሰልቧል፣ የአማራ በተገኘበት እየተገደለ ነው፣ ሁሉም ጠላት አድርጎታል፣ ለዚህ ህልውና ትግሌ ነው እንጂ ነፃ ሀገር እመሰርታለሁ አላለ። ሶስተኛ የአማራ የህልውና ትግል በኢትዮጵያ ውስጥ የመኖር ያለመኖር እኖራለሁ ነው እንጂ ቅኝ ግዛት ተይዣለሁ አላለም። ህልውናዬ ግን አደጋ ላይ ነው፣ እየተገደልኩ ነው፣ ነፃ ልውጣ አላለም። የህልውናው ትግል በተወሰኑ ቡድኖች አስቀድሞ በተዘጋጀ የራሱ መዋቅር ባለው የትግል ስልት፣ ፕሮግራም፣ ዓላማ፣ ግብ ተብሎ የተዘጋጀ ከውጭ ኃይሎች ጋር የተገናኘ አይደለም። ይሄ የአማራ የህልውና ትግል በአማራው በራሱ ልጆች አማራው የራሱን ነባር መሳሪያ ምንሽር፣ ቤልጅግ፣ አልቢን የምትለውን አስታጥቆ ኋላም በጉን ፍየሉን ሽጦ በሬውን ሽጦ መሳሪያ የታጠቀ እንጂ አስቀድሞ ከውጭ በተደራጀ ኃይል የሚመራ የተወሰኑ ድርጅቶች የሚመሩት ያ ቢሆን ኑሮ እስካሁን አንድ አማራ ፋኖ ታይ ነበር። ዛሬ በሁሉም ደረጃ ላይ የምታየው በአራቱም ክፍለ ሀገር የምታየው ፋኖ በዚህ ያልተዋቀረ ግን ሁሉንም አማራ አንድ ያደረገ ባለፉት 30 እና 40 ዓመታት ላይ በአማራ ላይ የተደረሰው ግድያ፣ ማሸማቀቅ፣ ማሳደድ፣ መግደል፣ ስም ማጥፋት፣ ታሪክ ማጥፋት፣ ሃይማኖት ማጥፋት ይሄ የሁሉንም አማራ ህሊና ያነቆረ በመሆኑ አማራ የሆነ ሁላ የተነሳበት ቀስቃሽ አደራጅ የሌለበት ሁሉም በአንድ ጥቅሻ የተነሳበት ትግል መሆኑ ነው። ይሄ እንግዲህ የቀሩ ድርጅቶች እንደምታውቃቸው ህወሓት 17 ዓመት ፈጅቶበታል። አስገድዶ አስገድዶ ነው ይመለምል የነበረው፣ እየገረፈ እያሰረ ነው ይመለምል። ሻዕቢያ እንደዚያ ነው። መንካ በተባለ እንቅስቃሴ ውስጥ ነው በወደው የገቡትን የሻዕቢያ ኤርትራውያኖች እያረደ የጨረሰው ሻዕቢያ። ህወሓት በተመሳሳይ ሁኔታ TLF የተባሉትን ወንድሞቹን አርዶ ነው ከተኙ ኋላም እየገደለ እያሰረ ዋሻው ሰዎችን በቁመናቸው ልክ አስቆፍሮ እዚያ እየቀበረ የኛ ዓላማ ተከተል ብሎ ሽማግሌ ሳይቀር አንድ በሬ ያለውን ፊውዳል ነው እያለ ቀንጃ በሬ ያለውን ፊውዳል ነው እያለ እየገደለ አዲስ ትርክት ይዞ የመጣ ድርጅት። ይሄ በፋኖ ውስጥ ይሄን አታገኝ። አንድ ሰው ሲታሰር ተዋግተው እንኳን የያዟቸውን ህወሓት የማረካቸውን የደርግ ወታደር ናቸው ብሎ አማራ ናቸው ብሎ እኮ ማላታይን አንቶ የገደለ ድርጅት። በተቃራኒ ፋኖ የተማርኩን ሰው የተንከባክቦ ቀይ መስቀልና አክሱም ውሰድ እያለ ነው። ወደ ፈለጉበት ሀገር እየሰደደ ነው። ባንክ አልዘረፈም። ህወሓት ሀ ብሎ ሲጀምር የሽሬን፣ የአክሱምን፣ የአድዋን የተለያዩትን ባንኮች የተወሰኑ ተሳክቶለታል፣ የተወሰኑ አልተሳካም። ዘርፎ ነው የሀገር ህዝብ ነብርፎ ነው። ፋኖ ይሄን አላደረገም። ያገኘውን 4 ሚሊዮን ብር ከወሎ ተነስቶ ተጭኖ የሚመጣውን ብር ሲያይ መልሶ የሰጠ ነው። ይህን ስታይ የቀሩ ድርጅቶች የኋላ አባት አላቸው አሰልጣኝ። ህወሓት መጀመሪያ ሻዕቢያ፣ ከዚያ የተረፈ ምዕራባዊ ዓለሞች የደርግ መንግስት ኮሚኒስት ነው ማለት እሱን ለመጣል በመዘጋጀት ከፍተኛ የሆነ የሳተላይት መረጃ፣ ከፍተኛ የሆነ ጥይት በእርዳታ ስም በድርቅ ስም የመጣውን ገንዘብ ለትጥቅ እያደረጉ ይህንን የገብረ መድህን አርአያን interview ማዳመጥ ነው፣ መከታተል ነው። የተደራጀ የተመራ ነው። ይሄ ያ የለውም። ኦነግ ታውቀዋል። ረጅም ጊዜ ነው ከተደራጀ፣ እንግዲህ ወደ 80 ዓመት አደረጉ። ጀርመን ሀገር ተቀምጦ ነው ያለው። በእነሱ ድጋፍ ነው የሚንቀሳቀስ። ይሄ የለውም። ግን በአጭር ጊዜ ውስጥ ኦነግም ሻዕቢያም ህወሓትም ካገኙት ድል በላይ ይሄ ኃይል ተቀሳቀሰ። ለምን ድል አገኘ በአጭር ጊዜ ውስጥ ካልነ ችግሩ አማራውን ሁሉንም አማራ ያቀፈ ቀስቃሽ የማያስፈልገው አደራጅና ተደራጅ የማያስፈልገው ሁሉም ለህልውና ብሎ የተነሳበት ትግል ስለሆነ ካለፉት ይለያል። የትግል የውጭ ድጋፍ የለው። የትግል ከውጭ ጋር ማንም ሰው አይጎትተው። የትግል የውጭ መሳሪያ እንትን የለውም። የፋኖ ትግል የውጭ የገንዘብ ምንጭ የለው። የሚረዳው በውጭም ያለ በውስጥ ያለ አማራ የሆነ ብቻ ነው፣ ወይም የአማራ ወዳጆች የሆኑ ብቻ ነው። ከዚህ አንጻር የአማራ የተሰኘ ሀገር እመሰርታለሁ ብሎ የተነሳ አይደለም። አማራ የተሰኘ ህዝብ በዚህኛው ነገር ተጨቁኗል፣ ተገዝቷል፣ ባህሉ ጠፍቶበታል፣ ከዚያ ነፃ ወጣለሁ ብሎ የተቋቋመ አይደለም። የአማራ ህልውና ባለፉት ዘመናት ላበረከተው በኢትዮጵያዊነትን የኢትዮጵያን ዳር ድንበር ጠብቆ በማቆየቱ፣ ቋንቋን ስርዓት ዘግቶ በማቆየቱ፣ ሃይማኖታዊ ስርዓት ይዞ በማቆየቱ የኢትዮጵያ ነፃነት ተጠብቆ መዝለቅ ባደረገው አስተዋጽኦ የምዕራባዎችን እይታ የተሸዋረረ እይታ በጥቁር ላይ የነበረባቸውን ጥላቻ ያጋለጠ ስለነበረ እሱን ለማጥፋት ከ1900 በተለይ በዋናነት ከ1830ዎቹ ኋላ ደግሞ በአሜሪካ በ1964 ጀምሮ ይህንን ህዝብ ስርዓተ ትምህርቱን መቆጣጠር፣ ባህላቸውን መቆጣጠር፣ እኛ ልንቆጣጠረው የምንችል የእርስ በርስ ጦርነት በማካሄድ አማራን ነባር ባህልን ነባር ማጥፋት አለብን የሚለውን የተቀበሉ እንደ ህወሓት የተቀበሉ እንደ ሻዕቢያ የተቀበሉ እንደ ኦነግ ያሉ ድርጅቶች የተደራጀ አይደለም። ይሄ አማራን አይጠፋም ለህልውና መኖር አለበት ብሎ የተነሳ ስለሆነ ህዝባዊ ነው። ለዚህም ነው የሚጨብጡት ያጡት ምዕራባውያኖችም ሆነ አብይ ህዝብ ነው። የህዝብ ስሜት ነው። የህዝብ እውነት ነው። የህዝብ ሀቅ ነው። ከዚህ አንጻር እንደው ባጭሩ የአማራ የህልውና ትግል ካለፉት የሚለየው ነፃ ሀገር ለመመስረት ቅኝ ግዛት ተይዣለሁ ብሎ ነፃ ለመውጣት ይሄኛው ነገር ጠላቴ ነው እሱን አጠፋለሁ ብሎ የተነሳ አይደለም። አማራው ኢትዮጵያዊ ነው። በኢትዮጵያ ምድር መኖር መቻል አለበት። ፖለቲካ ስርዓቱ አድላዊ ነው። ፖለቲካ ስርዓቱ ለማንም አይበጅም። ኢትዮጵያ እንደ ሀገር ዘልቅ አይበጅም። ይሄ የፖለቲካ ስርዓት መወገድ አለበት። ለዚህ ፖለቲካ ስርዓት የተመሰረተበት ህገ መንግስት አጥፊ ነው፣ እሱ መሻር አለበት ብሎ የሚታገል ከስርዓት ጋር የቆመ የአማራ የህልውና ትግል የአማራ ህልውና መጠበቅ የኢትዮጵያ አንድነት የሚያረጋግጥ ስለሆነ በዚያ መልክ የተደራጀ እንጂ ካለፉት ጋር የሚያገናኛቸው አንድም ነገር የላቸው፣ አንድም ነገር የለም። ይህንን ንጹህ አእምሮ ያለው ሰው ይስተዋል አይባል። እንደኔውም አየው ወንድሜ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። ሌላው እንግዲህ በተለይ አሁን ባለው ተጨባጭ ሁኔታ ውስጥ የአማራ ህዝብ እያደረገ ያለውን ተጋድሎ ተከትሎ ሌላውም እንግዲህ ለየትኛውም ህዝብ ጸር ያልሆነ እንቅስቃሴ ነው። የኦሮሞም ሆነ ሌላውም ህዝብ በዛ ሀገር ላይ በማንነቱ ተከብሮ የሚኖርበት፣ ሁሉም ዜጋ እኩል የሚሆንበትና አማራም ከዚህ በኋላ አማራንም ሆነ ሌላውንም የሚገል ማዕከላዊ መንግስት የማይኖርበት ሂደት እንዲኖር እየተደረገ ያለ ትግል ነው። ይሄን ትግል አሁን እንግዲህ በ3 ወር ውስጥ መሳሪያ ብቻ ሳይሆን ቀበቶም እናስፈታለን ተባለ። ይሄ ሁሉ እሳት ከላይም ከታችም እየወረደ የአማራን ህዝብ ጨፍጭፈን አዳክመን ትግሉን እንቆጣጠራለን የሚለው ቅዠት ምናልባት ተጨማሪ ንጹሃንን በመጨፍጨፍ የበለጠ እጃቸውን በደም ያጨማልቁ ካልሆነ በስተቀር በስልጣን ላይ እንደማያቆያቸው ግልጽ እየሆነ የመጣበት ሂደት አለ። ሌላው ህዝብ በሌላው አካባቢ ያለውን ብሔር ብሔረሰብ ወይም ለብሔር ይቆረቆራለሁ የሚለው ኃይል መጪውን እንቅስቃሴ፣ መጪውን ትግል፣ መጪውን የነጻነት ሁኔታ ውስጥ ግምት ውስጥ በማስገባት መውሰድ ያለበትን እርምጃ መውሰድ አይሻልም ወይ? የመተባበር ነገር፣ የራሱን ትግል የመታገል ነገር፣ የራሱን ህልውና ነገር የማስከበር ነገሮች መኖር የለባቸውም ወይ? አሁን እየታየ እኮ ነው እንግዲህ በርካታ ችግሮች አሉ። በቀጥታ ከሚሰነዘሩ ጥቃቶች በተጨማሪ በኢኮኖሚም ሁሉንም አካባቢዎች የማድቀቅ ሁኔታዎች አሉ። ምንም እንኳን ግንባር ቀደም አማራን ለማጥፋት የተከፈተ ጦርነት ቢሆንም በየደረጃው ደግሞ እየታየ ነው። መምህራን እየተበተኑ፣ የጤና ባለሙያዎች እየተበተኑ፣ ደሞዝ መክፈል እያቃተ በርካታ ችግሮች ባሉበት ሂደት ውስጥ ፋኖን ብቻ አንጋጦ መጠበቅ ይገባል ወይ? የራስን ትግል ማድረግ አይገባም ወይ?
በጣም እንደው አለቅ የሚገርምህ እሱ ነው ወንድሜ ሀብታሙ፣ በጣም የሚገርምህ እሱ ነው። ይሄ እንግዲህ ከየት እንደወረስነው አላወቅኩኝም። እኔ እንደሚመስለኝ እንደው የምንጩ ብዙ ጥናት ይጠይቃል። በባንዳዎች ላይ መረር ያለ ትግል አልተወሰደም። አንድ ይህንን የሚገልጽ የወንድሙ የአባቶቻችን አባባል አለ። ጀግና ብርሌ ነው ቶሎ ይሰበራል፣ ፈሪ ተራራ ነው ዘወትር ይኖራል ይባላል። እና ይህ አባባል የሚገልጸው ይመስለኝ ሰው ፈራ። ጀግኖቹ ብንጊዜም ጥቂት ናቸው። ታስታውሳለህ? በጣሊያን ጊዜ 5 ዓመት ጊዜ ውስጥ እኮ 50 60 ሺህ እኮ አርበኛ አትቆጥር። ሰሜን ሸዋ የተወሰነ፣ ጎጃም፣ ጎንደር ናቸው በርከት ያሉ የምታገኛቸው። የቀረው እኮ አብዛኛው ባንዳ የነበረ ነው። በቁጥር የተወሰኑ ሰዎች ልታገኝ ትችላለህ። ስለዚህ በባንዳዎች ላይ ትምህርት ሰጭ የሆነ በትምህርትም በእድገትም በዝውውርም በጥቅማጥቅምም ባንዳዎችን የሚቆጠቁጥ ነገር አልተሰራም። በአንጻሩ ለሀገር ደህንነት ህይወታቸውን ለሰጡ ጀግኖቻችን ክብር አልሰጠን። ልጆቻቸውን ታስታውሳለህ? በደርግ ጊዜ ለኢትዮጵያ ዳር ድንበር ከሻዕቢያ ጋር 30 ዓመት ሙሉ የተዋጉ፣ ከህወሓት ጋር 17 ዓመት የተዋጉ፣ ከሶማሌ ጋር የተዋጉ፣ ከዶይ ጋር የተዋጉ፣ በኢትዮጵያ ጀግና የተዋጉ አካላቸውን ያጡ ሰዎችን የጀግኖች አምባን ተሰብስበው የነበሩትን ወያኔ ነው ያፈረሰው። ልጆቻቸው ይማሩበት የነበረውን የህፃናት አምባን ነው ያፈረሰው። ለጀግኖቻችን በልዩ የሚንቀሳቀሱበት የሚመብታተው ክራንች ይዘው መለያቸውን አውልቀው አዲስ አበባ ጎዳና ላይ፣ ጎንደር ጎዳና ላይ፣ በሁሉም ከተማ ጎዳና ላይ ይለምኑ እንደነበር አይተናል። ያ ለጀግኖቻችን ክብር አለመስጠታችን አሁን ለሚታየው ዝም ብሎ አድፍጦ የጥቅሙ ተካፋይ ለመሆን ያቆጠቆጠው ህዝብ ስለሚበዛ ይመስለኛል እንጂ አሁን ባለው ነባራዊ ሁኔታ እንደው በተለይም አዲስ አበባ ላይ የሚደረግ የኮሪደር ልማት ሰው ልማት ይመስለዋል። ዋናው መሰረታዊ ጉዳይ ግን የሚከተሉት ናቸው ለኮሪደር ልማቱ መጥፋት መመስራት። የመጀመሪያው ከ60,000 በላይ የኦሮሞ ሀብታሞችን ለመፍጠር የብልጽግናው ኦህዴድ አስቧል። ይህንን ኃይል መፍጠር የሚችለው ይህን ቀምቶ በመዝረፍ በመስጠት ነው። ምርት አምርቶ እርሻ አርሶ ሀብታም ሊፈጥር አይችልም። ይህን ለመፍጠር አይን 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 የሆነውን ቦታ ለሚፈልጓቸው ሰዎች ለማፍረት አንደኛው ምክንያት ነው። ሁለተኛውና ዋናው ምክንያት የነበረውን የህዝቡን ትስስር ለመለያየት። ሶስተኛው የአዲስ አበባ ህዝብ ዲሞግራፊ፣ የህዝቡ የነገር ስብጥር ኦሮሞ ጠቀም አይደለም። ስለዚህ በሁሉም ከተሞች ኦሮሞ ተጠቃሚ ያለው ቁጥሩ ትንሽ ነው። በሁሉም ከተሞች ላይ ያለውን የኦሮሞ ህዝብ ቁጥር ማሳደግ አለብን በሚል በእነዚህ ሀሳቦች እየተሰራ ያለ ስራ ነው። ይሄ እየተሰራ እያየ ቤቱ ከራስ ላይ እየፈረሰ ትምህርት ቤቶች የሚበላው ጠፍቶ አስተማሪ የዩኒቨርሲቲ አስተማሪ ምግብ አጥቶ እንደ ለማኞች እየተቀበለ እያየ ዝም ብሎ ሲቀመጥ እኔ የምልህ ይሄንን ነው የማየው። ሌሎች ሰዎች ሙተውልኝ እኔ እበላለሁ፣ ሌሎች ሰዎች ሙተውልኝ እኔ እኖራለሁ የሚል ፍላጎት በህዝባችን ስነልቦና ላይ የተጫነ ይመስለኝ። ዙሮ ዙሮ የፋኖ እንቅስቃሴ የቀሩትን ነገዶች የጉራጌውን፣ የአፋሩን፣ የሀዲያውን፣ የጉራጌውን፣ የሶማሌውን የምትላቸውን የኢትዮጵያን ነገር ጎሳዎች ህብረት ካላገኘ የኢትዮጵያ አንድነት ይጠበቃል ማለት ዘበት ነው። ስለዚህ ይህንን ፋኖች ረጋ እያሉ ምራቅ እየዋጡ አሁን የገነፈለውን የህዝብ ስሜት ከላይ የተያዘውን የህዝብ ስሜት እየተቆጣጠሩ የአማራ የህልውና ትግል ቀጥ በሆነ አመራር እንዲመራ ሲያደርጉ አሁን ያለው ነገር ወደዚህ ወደ ምስራቅ ከነማን ጋር እንደራደራለን፣ ወደ ምዕራብ ከነማን ጋር ይመጣሉ፣ በስተምስራቅ በኩል ከነማን ጋር የሚለው ስራ ይሰራል ብዬ አስባለሁ። ጥሪያቸው ያ እንደሚሆን ተስፋ አደርጋለሁ። አሁን ለመጀመሪያ ጊዜ የያዛቸው የራሳቸውን ውስጣዊ አንድነት ማጠናከር ስለሆነ ሁሉንም በአንዴ መድረስ ስለማይቻል የዘገየ ይመስለው ሰው አለ። በደረቁ ግን አልዘገየም። መጣራት አለብን። አሁን ትግሉ አሁን ቅድም እንዳልኩ ዓለም አቀፋዊ እንትኑን እያገኘ ነው፣ ድምጽ እየተገኘ ነው። በውጭም ተቀሳቅሶ የነበረው ድብት ብሎ የነበረው የሰላማዊ ሰልፍ የዲያስፖራው እንቅስቃሴ አሁን እየተነቃቃ ያለ ይመስለኛል። ይሄ በግድ ከጉራጌው ጋር ከኦሮሞ ጋር በአማራ እኩልነት በአማራ ሰውነት የሚያምኑት ከአፋሩ ጋር ከሀዲያው ጋር ህብረት ይፈጠራል፣ ግንባር ይፈጠራል ብዬ አስባለሁ። ያ ሲሆን ወደ ድል ያመጣናል ብዬ አምናለሁ። ይህም እንግዲህ የፋኖ እንቅስቃሴ ህልውናውን አስጠብቆ በኢትዮጵያ ምድር ውስጥ የመኖር አቅሙን አጎልብቶ አማራ እንደማንኛውም ነገዶች መጤ አይደለም፣ ነባር ህዝብነቱን አረጋግጦ ይቀጥላል። ይሄ ለኢትዮጵያ ሰላም ያመጣል። ይሄ እስካለፈው ድረስ የተጓዝንባቸው የ60 ዓመታት የጥፋት ጎዳናዎች ናቸው። ከዚህ ጎዳና መጽዳት መቻል አለበት። ነባር ሃይማኖቶቻችን፣ ነባር ባህላችን፣ የግንኙነት አንድነታችን መከበር አለባቸው። መጥፋት ሊጠፉ አይገባም። መጤ የሆነው የብልጽግና ሃይማኖት ኢትዮጵያን ያፈርሳል ብለን ነው የምናስበውና እኔ በዚህ መልኩ የቀሩ ሰዎች እንደው ከዚህ ከአማራ ክልል ውጭ ያለው ህዝብ መደንዘዝ ወይም ዝም ማለት እኔ ሌሎች ሙተውልኝ እኔ እበላለሁ የሚለው ሐሳብ የአብዛኛውን ሰው ህሊና የተቆጣጠረው መስሎ ተገምቶኛል። ሀብታሙ
ከልብ አመሰግናለሁ ጋሽ ተክሌ። ሌላው እንግዲህ ያው ቀደም ሲል አንስተውታል። በተለይ ደግሞ አማራውን አብይና ጓደኞቹ ጨፍጭፈው እንደፈለገ አድርገው ከዚህ በኋላ የነሱን የበላይነት ተቀብለን እንኖራለን ብሎ ደግሞ የሚያምንም ይኖራልና የአማራ ሕዝብ ከዚህ በኋላ ይሄን የህልውና ትግል ካላሸነፈ በስተቀር የመኖር እድልስ ይኖረዋል ወይ? አንድ ነው። በሌላ በኩል ሌሎች ነገዶችስ አሁን አማራ ላይ አብይና ጓደኞቹ ቀደም ሲል ትግራይ ላይ የጀመሩት ጦርነት አለ። ያው የፕሪቶሪያው ስምምነት ብዙ ሰው ደፈር ብሎ መናገር አይፈልግም። ሁለት ሀገር ለመፍጠር የተደረገ ስምምነት ነው የሚለውን በተግባር እንግዲህ አይተናል። አሁን 2 ዓመት አልፎታል ስምምነቱ። አንድ ሀገር ለመፍጠር አንድ ሀገር ውስጥ ለመኖር ስምምነት እንዳልሆነ በተግባር የታየው በሚኒስትሮች ምክር ቤት ይባል በፓርላማ ይባል በየትኛውም የፌዴራል ተቋም ውስጥ እንግዲህ የከተማ አስተዳደሮች የነበሩት አዲስ አበባና ድሬዳዋን ጨምሮ በኮታ ሲከፋፈል ነበር። እንግዲህ ብልጽግናም ያንኑ ነው በሌላ ስም ለማስቀጠል የሞከረው። በዛ ውስጥ ትግራይን የሚወክል እንግዲህ ህወሓትም ሆነ ከህወሓት ጋር ግንኙነት ያለው አልታየም። ያ ማለት ያ ስምምነት እነሱ ባይነግሩንም ቀደም ሲል ስንናገር የነበረውን ሁለት ሀገር ለመፍጠር ያለመ እንቅስቃሴ ነውና አብይም አሁን አዲስ አበባን እንግዲህ አዲስ አበባ ላይ ብልጭልጭ ፕሮጀክቶችን ማድረግ፣ አዲስ አበባን ማፈናቀል፣ ማንነት ተኮር ጥቃቶች አዲስ አበባ ዙሪያ ማድረግና ህዝቡን እያሸማቀቁ እያሸበሩ አካባቢውን መቆጣጠር እንግዲህ አዲስ አበባን ጨምሮ ደግሞ ኦሮሚያ አገርን እንፈጥራለን የሚል እንቅስቃሴ ነው። በዚህ ውስጥ ሁሉ አማራ ተሸንፎ እኛ በሰላም እንኖራለን ብሎ የሚያስብ ኃይል ራሱ አማራውን ጨምሮ ቀጣዩ ሂደት ምንድን ነው? ይሄ ትግል ከተሸነፈ ፋኖ ካልተሳካለት እንደ ሀገር የመቀጠል እድልስ ይኖራል ወይ?
እኔ በመጀመሪያ ደረጃ እንዲያው አሁን ፋኖ የያዘው እንቅስቃሴ ይሸነፋል ብዬ በአእምሮ አንድ ቀን መጥቶብኝ አያውቅም። ምክንያቱም ሰፊ ህዝብ መሰረት አለው፣ ያሸንፋል ነው። ግን አይሆንን ትተሽ ይሆናልን ባሰብሽ ይባላልና ባይሆን ባልከው መሰረት ካልሆነ ኢትዮጵያ ትጠፋለች፣ የቀሩ ነገሮች ይጠፋሉ፣ ይዋጣሉ። አማራ ጠፍቶ ጉራጌው አይኖርም፣ ሀዲያው አይኖርም፣ ካምባታው አይኖርም፣ ስዳማው አይኖርም። ተውጦ ማንነቱ አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት የአማራው ስነልቦና አይደለም፣ የአማራው ፍላጎት አይደለም። ይሄ የኦሮሙማ ፍላጎት ነው። ያለፉትን ዘመናት ታሪክ የሚያሳየው እሱን ነው እና ይዋጣል። ያ ካልሆነ በሚዋጣል ትግራይ already አሁን እንደምትቀደም እንዳልከው ነው። አሁን እኮ ማዕከላዊ መንግስት አያዛትም ትግራይ። ትግራይ already ሀገር ሆናል። የሌንጮ ባቲም እንደነገረን ከሆነ ዛሬ የሚገደለው የሚሞተው ደም ይፈሳል። አንዲት ወላጅ እናት ስትወልድ ደም ይፈሳታል። ዛሬም እኛም በኦሮሚያ ክልል ውስጥ ኦሮሚያ መንግስትን ለማድረግ በምናደርገው ለማዋለድ በምናደርገው ጥረት ውስጥ በርካታ ሰዎች ይገደላሉ፣ ይሞታሉ፣ ደም ይፈሳል። ያም ኦሮሚያ የምትባል ሀገር ከኢትዮጵያ ማህፀን ለማውጣት ነው ብሎናል። ይሄ እየተደረገ ነው። ራሳቸውን ሀገር ለማድረግ እየወሰኑ ነው፣ ወስነዋል። ይህንን አልደበቁንም። ሌንጮ ለታም ይህንን ነግሮናል። ኢትዮጵያዊነት ለእኛ ምናችንም አይደለም፣ በኢትዮጵያን ፈልገን አጣናት የኛ አይደለችም ብሎናል። ይሄ ምን ማለት ነው? ኦሮሚያ የምትባለውን ሀገር እየፈጠሩ ነው። ዛሬ አዲስ አበባ የሚታየው መፈናቀል ኦሮሞን ለማስፈር ነው፣ ኦሮሞማ ለማድረግ ነው። ይሄ ነው እውነቱ። ስለዚህ ሁለት ሀገር ብቻ አይመስለኝም። በ2030 ባለፈው ጊዜ ነግሬያለሁ ይመስለኛል። አንድ ጥናት ተጠንቷል። በዓለም አቀፍ ደረጃ ባለ 2030 ሰባት ሀገሮች ይጠፋሉ፣ ይበታተናሉ። ከነዚህ ሀገሮች አንዷ ኢትዮጵያ ናት ብሎ ወጥቷል። ይሄ የዓለም international የ strategic ጥናት የሚባለው ተቋም ይሄ ከዛሬ 7 ዓመት በፊት የወጣ ሰነድ በዚያ መሰረት ኢትዮጵያ ወደ 6 ትከፈላለች ነው የሚሉን። እንግዲህ አንዱ ትግራይ ነው እያየነው ነው። አንደኛው ኦሮሚያ ነው እያየን ነው። ሌላው ሶማሌ ይሆናል፣ አፋር ይሆናል፣ ቀርዶ ይሆናል፣ አናውቅም እንዴት አድርገው እንደሚከፋፍሉ ይሄ አለ። ስለዚህ ሌሎች ነገዶች ይሄ ለኛ አይጠቅመንም፣ ይሄ ያፈርሰናል፣ ልኖረው ልንጠቀም የምንችለው በሰፊው ኢትዮጵያ ነው ብለው የሚያምኑ ኃይሎች ፋኖ ጋር መቀላቀል አለባቸው ያምናል። ወጣም ወረደ ግን የትግሉ ዘመን ሊረዝም ጊዜውን መወሰን አንችልም፣ መደገን አንችልም። የፋኖ እንቅስቃሴ ህዝባዊ ነው። አማራው ሰፊ ህዝብ ነው። አማራው በተፈጥሮ ተዋጊ ነው። አማራው መሳሪያ ጨብጧል። አማራው አሁን የንቃተ ህሊናው እንትን ዳብሯል። እየተጠቃ ያለው እየተጎዳ ያለው በአማራነቱ ኢትዮጵያዊ ነኝ አማራ ነኝ ማለቱ ነባር ሃይማኖቱ፣ ነባር ቋንቋው፣ ነባር ባህሉ እያስገደለው እንደሆነ አውቋል፣ ተረድቷል። ይህም በመሆኑ መሳሪያ መልጧል። በዚህም ባለፉት አንድ ዓመታት ውስጥ በየትኛውም ጊዜ በየትኛውም ወቅት ያልተጀመሩ ድሎችን ጨብጧል። ዓለምን እያነጋገረ ነው። ከፍትሃዊነት ጋር የጦርነት ህጎችን ከመጠበቅ ጋር ያልተደራጀ ያልሰለጠነው ኃይል ህዝባዊ ኃይል የዓለም አቀፍን የጦር ህግ ጠብቆ ሲጓዝ ስንቅ የማታቀርብለት ትጥቅ የማታቀርብለት ኃይል የገበሬን ሞሰብ ገልብጦ የማይበላ የገበሬን ወጠጤ ሙክት የማያር ባንክ የሚጠብቅ ብር እየፈለገ ይህን ሰራዊት አሳይቷል፣ ለዓለም አሳይቷል። ይህንን ባያሳይ ኑሮ ይረባረቡበት ነበር እና ይሄ ኃይል አሸናፊነቱ ያጥራል ይረዝማል ካላልን በስተቀር ይሸነፋል ብዬ አላምንም። ያሸንፋል። በዚያው አንጻር ማንነታቸውን አስጠብቀው የአማራውን ያውቁታል፣ ሶማሌዎቹ ያውቁታል፣ አፋሮቹ ያውቁታል፣ ጉራጌዎቹ ያውቁታል፣ ሁሉም ነገሮች ያውቁታል። በረጅም ዘመን አብረው ኑረዋል፣ ተጋብተዋል፣ ተዋልደዋል። አሁን ካዩት ጋራ ፍጹም ልዩ ነው። ይህንን እያዩ አማራ ሲመጣ ናልን ይሉታል እንጂ አማራውን ፋኖን ይገፉታል ብዬ ስለማላምን የፋኖ ትግል አሸናፊ ነው። ይህ ነው የሚታይ።
ከልብ አመሰግናለሁ። እንግዲህ ዋናው ጉዳይ በተለይ የፋኖች አንድነት ብዙ ስለተባለ ያው በዛ ላይ የተሰራበት ነው። ወደፊት ተስፋ ያለው ነገር በቅርብ ጊዜ እንሰማለን ተብሎ ይታሰባል። እንደው አገራዊ ጉዳዩ ነው እንግዲህ አንዱ ለውጥ ሲታሰብ ከ1966ቱ አብዮት እንግዲህ የካቲት አብዮት የሚባለው ከዛ በፊት የነበሩ ቅድመ የለውጥ እንቅስቃሴዎች አሉ። የሰራተኞች አመጽ አለ፣ የመምህራን አመጽ አለ፣ የታክሲ ሹፌሮች፣ የምድር ባቡር ሰራተኞች በተለይ እንደዚህ ጎልቶ የሚጠቀሱ እንቅስቃሴዎች አሉ። የሙስሊሞች ሳይቀር መብታችን ይከበር ብለው አደባባይ የወጡበት እንቅስቃሴ አለ። ዛሬ እንግዲህ በዛ ጊዜ ከነበሩት ህዝባዊ ቅሬታዎችና ምክንያቶች እንኳን እንግዲህ ከሺህ በላይ ምክንያት ባለበት ሂደት ውስጥ መምህራን፣ የመንግስት ሰራተኞች ተዋርደው እንግዲህ በሚሰሩበት መስሪያ ቤት በራፍ ላይ ሰራተኛ ከመግባቱ በፊት እስከ መለመን ደርሰዋል የተባለበት አገራዊ ውርደት እንዲደርስ የተደረገበት መምህራን ከህፃናት ከሚያስተምሯቸው ህፃናቶች ጋር እሱም ደግሞ ኦሮሚያ ክልል ሸገር አካባቢ የተወሰኑት ተሰልፈው ምግብ አገዛዙ የሚመገቡበት ደሞዛቸው የሚሰጣቸው አልበቃ ያለበትና ሌሎች ቦታዎች ደግሞ በተለይ እንግዲህ በደቡብ ክልል አሁን አፋር ክልልም የተወሰኑ አካባቢዎች ወደ ዞን 5 ትምህርት ሙሉ ለሙሉ ተቋርጧል። መምህራን ደሞዝ አልተከፈላቸውም። ይጨመራል የተባለው ደሞዝ ውሃ ሽታ የሆነበት ሂደት አለ። የኑሮ ውድነቱ ያው በአገዛዙ ጦርነትን የሙጥኝ ብለዋል። ኢኮኖሚያዊ ቀውሶች አሉ። ይሄ ሁሉ ባለበት በተለይ እርሶ የ66 አብዮቱን አይተዋል። ከዛም በኋላ እንግዲህ በትጥቅ ትግል 83 ከተቀየረም በኋላ አልፎ አልፎ የሚነሱ ህዝባዊ እንቅስቃሴዎችና አመጾች ነበሩ። ምርጫ 97ን ተከትሎ የድምጼን አትዝረፉ ብሎ ህዝቡ በተባበረ መንገድ በተለይ አዲስ አበባ ከፍተኛ ተጋድሎ ያደረገበት እንቅስቃሴዎች አሉ። አሁን ግን እንግዲህ ቤቱ ሲፈርስ፣ በማንነቱ ጥቃት ሲፈጸምበት፣ በሃይማኖቱ ሳቢያ ሲሳደድ፣ በተለይ ኦርቶዶክስ ደግሞ በዋናነት እና ሙስሊሙም አልቀረም። አሁን በደራ አካባቢ የመስጊድ ኢማም ሳይቀር ተወስደው ከነቤተሰቦቻቸው ታርደው ሲጣሉ የሃይማኖት አባት የሚባለውም የእምነት ተከታይ የሚባለውም ወጣት የሚባለውም መምህር የሚባለውም የመንግስት ሰራተኛ የግል ሰራተኛ የሚባለውም ዝም ብሎ ማማረርና በየበኩሉ ማልቀስ ብቻ የሆነበት ኢትዮጵያ ምን አይነት ድባቴ ውስጥ ነው የገባችው የሚል ጥያቄ ይነሳል አልፎ አልፎና ይህን ጉዳይ በተለይ ካለፈው የአብዮት እንቅስቃሴ ቅድመ አብዮት እንቅስቃሴና በኋላ ላይ አብዮቱ መድረሻ የት ሆነ የሚለው የሚታወቅ ስለሆነ የነበሩት ህዝባዊ መነሳሳቶች የነበሩት ምክንያቶችና ዛሬ ግን ይሄ ሁሉ ስልጣን ይሄ ሁሉ ኃይል ያለው ህዝብ ተራ በተራ እያለቀሰ እጣውን ውድቀቱን የሚጠብቅበት ምክንያት ምንድን ነው? ምን ድባቴ ውስጥ ነው የገባው ህዝቡ የሚል ጥያቄዎች ይነሳሉና ህዝቡን ለመውቀስ ሳይሆን የተደራጀ ኃይል ውጤት እንደሚያመጣ አምባገነኖችን እንደሚያንበረክክ ምሳሌ የነበረ ህዝብ ዛሬ እዚህ ደረጃ እንዴት ደረሰ የሚለው በእርግጥ ማንሳት እንችላለን ወይ?
እንችላለን። እኔ 66 አብዮት እንዳጋጣሚ እኔ በ65 ነው high school የጨረስኩትና በተማሪዎች ንቅናቄ ውስጥ ሚና ነበር ብዬ የማምን ነኝ። በተማርኩባቸው ሁለተኛ ደረጃ ትምህርት ቤቱ እነዚያ የነበሩ የሰራተኛ ማህበር እንቅስቃሴዎች ዝም ብለው የተነሱ አልነበሩ። ከኋላ የሚገፋቸው ኃይል ነበር። የተማሪዎች እንቅስቃሴ የሚጀምረው እንደምታስታውሰው ከ1953 ከ65 ዓመተ ምህረት በነበረው ጊዜ ውስጥ የአዲስ አበባ ዩኒቨርሲቲ በ1940 ተመስርቶ ቀዳማዊ ኃይለ ሥላሴ አባታቸውን ቤት ሰጥተው ከፍተኛ የሆነ የመማር ማስተማር ነፃነት ሰጥተውበት ፖሊስ የማይገባበት የማይመረመርበት ዩኒቨርሲቲ ነበር። በዚያ ዩኒቨርሲቲ ውስጥ ነው ጸረ አማራና ጸረ ኢትዮጵያ የሆኑ ኃይሎች Peace Corps ኦች፣ የዩኒቨርሲቲ መምህራን ሲሆኑ ስርዓተ ትምህርቱን በመቆጣጠር የማይጠፋ እነሱ ሊቆጣጠሩት የሚችል የነገ ጦርነት እንዲመጣ የቀሰቀሱት ሰዎች አዲስ አበባ ዩኒቨርሲቲ ገብተው የነበሩ ምዕራባውያን፣ በ high school ገብተው የነበሩ Peace Corps ኦች ናቸው። በ Point Force ም ገብተው የነበሩ ምዕራባውያን። እነዚያ ያፈሯቸው ሰዎች በአዲስ አበባ ዩኒቨርሲቲዎች የአዞ society crocodile የሚባል ቡድን ፈጠሩ። ይህ crocodile ቡድን እሱ ያልፈለገው በዩኒቨርሲቲ ውስጥ እንደምታውቀው የአዲስ አበባ ዩኒቨርሲቲ ተማሪዎች ማህበር፣ የአውሮፓ የተማሪዎች የኢትዮጵያ ተማሪዎች ማህበር፣ የአሜሪካ ኢትዮጵያ ተማሪዎች ነበሩ። እነዚህ ማህበራት ደግሞ ትግላችን፣ ታገል፣ ስራ የሚባሉ መጽሔቶች ነበሯቸው። በእነዚያ ሲዘጋጁ የዩኒቨርሲቲው ማህበረሰብ ሊመሩ ተማሪዎች ሊመሩ የሚችሉ ሰዎች መረጡት አዞሃ የተባለው ወይም የዛ ጊዜ interest group ይሉታል የሚለው group የፈቀደውን ብቻ ነበር። የማይገርምህ ያ ትውልድ የራሱን ሴል የዛ ጊዜ ውስጥ አቃቂ ቃሊቲ ምናምን በመሳሰሉት ላይ ፋብሪካዎች ላይ ተከለ። ያ ነው የተማሪዎች እንቅስቃሴ። የአዲስ አበባ ዩኒቨርሲቲ በተፈጠሩት የተማሪዎች እንቅስቃሴ መሪዎች ዋናዎቹ እነ ብርሃነ መስቀል ረዳ፣ እነ ጸጋዬ ገብረ መድኅን ደብተራው፣ እነ ገብሩ መርሻ፣ እነ ዘሩ ክሸን፣ እነ ስዩም፣ እነ ዳዊት ስዩም የሚባሉት የዚህ የአዞሃ ቡድን የውስጥ የ crocodile ቡድን ናቸው። የሚመረጡ ሰዎች እነማን እንደሆኑ አስቀድሞ ይነገራል። በድርጅታዊ ስራ ለእነማን? ለአዞዎች። እነዚህ የአዞ አባሎች በተማሪው ማህበር ስብሰባ ውስጥ ተሰባጥረው ይቀመጣሉ። ሰብሳቢው ለእነማን እጅ እንደሚሰጥ ያውቃል አስቀድሞ። እነዚያ ሰዎች በየቦታው እጅ ያነሳሉ። እነሱ ሀሳብ ይሰጣሉ። ቀደም ሲል የአዞው ቡድን የወሰነውን ውሳኔ በማህበሩ ስም ይወስናል፣ ይከታተላል። ሀሳብ እንዳይነገር የተቃወመ ሀሳባቸውን የሚደበድቡ፣ የሚያሸማቅቁ፣ saboteur የሚሉ እና ዩኒቨርሲቲ እንዳይገባ የሚያደርጉ የዚያ ጊዜ ያ እንቅስቃሴ አሁን ለአሁኑ ያለንበት ያተረፈን ዲሞክራሲን ያቀጨጨ፣ ጠላትን የተለየ ሀሳብን የሚያቀርብ በጠላት የሚፈርጅ የሚገል፣ ያም እንደምታውቀው ህወሓቶቹ ወጥተው የገዛ ወንድሞቻቸውን አረዱ። ሻዕቢያ ጀብሃን አረደ፣ አባሎቹን መንካ በሚል አረደ። ኢህአፓ እንደምታውቀው ላይ አሲምባ ላይ ወዳጆቹን አረደ። አዲስ አበባ ላይ እነ ጌታቸው ማሩን አረደ። ሌላ ደግሞ ተቀምታ ነጭ ሽብርና አፋፋመ ጠላቶቻችን የሚሉትን ያ ቡድን ነው። ስለዚህ በዚያ ጊዜ የነበረው እንቅስቃሴ ይመራ የነበረው በታቀደ መልኩ የወሰኑ ሰዎች ይመሩት የነበረ ሴራ ነበር። ያ ሴራ ነው ከዚህ ያበቃን። ስለዚህ አሁን ከዚህ ለምን ደረስን፣ አሁን ለምን ተኛን ያለን እንደሆነ የኔ እይታ ይሄ እንግዲህ ትክክል ነው ትክክል አለ ሊያወያይ ይችላል። እኔ ግን የሚታየኝ በአእምሮ የመጣልኝ የመጀመሪያው ባለፉት 60 30 እና 40 ዓመታቱ ላይ ሰዎች ተያይተው የተማረው የተለየ ሀሳብ የሚያቀርቡ ሰዎች ሲጋዙ፣ ሲታሰሩ፣ ሲገረፉ፣ ሲገደሉ ነው ያይ። ይህን ቀይ ሽብርና ነጭ ሽብርን ማየት ይችላል። ወያኔ መጥቶ ያደረገው እናያለን። የሀገሪቱን ሰራዊት 70 ዓመት ሙሉ ያገለገለን ሰራዊት ደሞዝ ከለከለ፣ ከኢትዮጵያ ፖለቲካ አባረረ። ደህንነቱ አርበኞቹ ተጣሉ። ለማን ይቁም? የሱ ለማን ይቁም? በቅንጅት ጊዜ ማይታ ህዝብ መረጠ። የተመረጡ ሰዎች ተከፋፈሉ። አንዱ ትክክል ነው ብሎ እንደነ ልደቱን ይዞ ፓርላማ ገባ። የቀረው ቆየ፣ ታሰረ። ኋላ ምንም ይቅርታ ጠይቆ መጣ። ይሄ የህዝቡን ስሜት እንዳይነሳ የራሱ ተጽዕኖ አሳድሮበታል ያምናል። ሁለተኛ የተራባው የተዛባው የነገድ ማንነት ኢትዮጵያዊነትን እየጣለ በየነገዱ መግባቱ እስበሱ እንዲተማመን አላደረገውም። አሁን አዲስ አበባ ችግሩ ይሄ ይመስለኛል። አዲስ አበባ ላይ ያለው ህዝብ እንዳይነሳ ጎረቤቱን እንዴት ይመን፣ ማን ማለቱ እንዴት ይወቅ? ስለዚህ የተሰራው ስራ ወደ አንድ ሀሳብ ወደ አንድ ማንነት እንዳንመጣ ያደረገን ስለሆነ ለእንቅስቃሴም የተነሱ ሰዎችን አርበኞች፣ ጀግኖችን ክብር ያልሰጠን ስለሆነ በዚያ ምክንያት እኔ ምን ጨነቀኝ ብሎ የተኛ ይመስለኝ። ይሄ እኔ እይታ ነው። ሌላ ሌላም ነገር ሊመጣ ይችላል። የሚያሳምን ሲመጣ እኔ ያን ሀሳብ እቀበላለሁ። ከዚህ አኳያ ይሄ ቅሬታ ህዝቡን አንድነት፣ ማንነት፣ መተማመን ቁጭ ብሎ ሻይ ቤት ቁጭ ብሎ አያወራም እኮ ማን መጣ አይኑ እያየ ነው። ወደ አራት ጊዜ ሄጄ መጥቻለሁ። በዚህ ዘመን አንድ ሰው ልቡን ነክቶ የማታውቀው ሰው ካልሆነ በስተቀር ልብን ሞልታ አታወራው። በጥርጣሬ ነው። ይሄ ማን ነው? ከየትኛው ነገር የሚወለድ ነው እየተባለ ነው። ይሄ ክፍፍል በአንድነት እንዳይነሳ አድርጎታል ብዬ አምናለሁ። ይሄ ይመስለኛል።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ እንደ ውይይት ማጠቃለያ፣ አሁን ያለው የፋኖ እንቅስቃሴ እንግዲህ አድማሱን እያሰፋ መሄዱ አይቀርም። እግረ መንገድ ደግሞ እንግዲህ አማራ እናጠፋለን የሚለው የነ ሽመልስ አብዲሳ ፉከራ በመንግስት የተደገፈ ኃይል እንቅስቃሴዎች ምልክቶች አሉ። እንግዲህ ከዚህ ቀደም በስፋት አማራ ትጥቅ ከማንሳቱና አትገሉኝም፣ ትጥቄን አታስፈቱኝም ብሎ ጦርነት ውስጥ የከፈቱትን ጦርነት ለመከላከል ከመሞከሩ በፊት የሳምንት ዜና ነበር። እንግዲህ ወለጋ ላይ በተለያዩ ኦሮሚያ አካባቢዎች ወለጋን ጨምሮ በቤንሻንጉል የነበሩ ማንነት ተኮር ጥቃቶች ነበሩ። አሁን ወደሱ እንመለሳለን አይነት ፉከራ ነው እነ ሽመልስ እያደረጉ ያሉት። ምልክቶች እየታዩ ነው። በተለይ የኦርቶዶክስ እምነት ተከታዮች፣ ነባር ሙስሊም እምነት ተከታዮችም አማራ እስከሆኑ ድረስ ከጥቃት እንደማይድኑ ግጭቶ ጉዳቶች አሉ። ዛሬም ግድያዎች አሉ። አሁን አሩሲ ላይ እየሰማን ያለ ነው። ቢቢሲ ያወጣው አማራ ብሎ ያወጣው እንጂ የአማራ ብሔር ተወላጅ የሆኑ የኦርቶዶክስ እምነት ተከታዮች ተጨፍጭፈዋል። እንግዲህ ተወስደው ተገድለዋል። የት እንደጣሏቸው እንኳን አስከሬናቸው ያልተገኘበትም ሁኔታ አለ። ደራ ላይ የተፈጸመው ይሄ ነው። በኦርቶዶክስና እስልምና እምነት ተከታይ የሆኑ በአማራ ብሔር ተወላጆች ላይ አዲስ አበባም እንግዲህ ከረሃቡ ጀምሮ በርካታ ችግሮች አሉና ቀጣዩ ሀገራዊ ሂደት ምንድነው? ምናልባት የፋኖ እንቅስቃሴ የፋኖ አድማስ እየሰፋ መሄድ ስርዓቱ ላይ የሚከፍተውን ስጋት ተከትሎ ህዝብን እርስ በርስ ለማጫረስ በሃይማኖት ለማጋጨት የሚደረጉ ሙከራዎች አሉና ህዝቡ እየመጣ ያለውን ኃይል ለማገዝ የራሱን ትግል ለማድረግ ሊወስዳቸው የሚገቡ የጥንቃቄ እርምጃዎች የሉም ወይ?
መቼም አንድ ባልበላው ጭሪያ አፈሰዋለሁ የሚባል አባባል አለ። የሽመልስና የአብይ ቡድን እነሱ በሚፈልጉት መንገድ ኦሮሞማን መንግስት መመስረት እስካልቻሉ ድረስ ብሔር ብሔረሰቦችን አባልተው ለሚሄዱበት እንደሚሄዱ ምንም ጥርጥር የለውም። ይሄ ያልካቸው ነገሮች እውነት ናቸው። የአማራው መገደል አዲስ ነገር አይደለም። እንደምታውቁ ወለጋ ላይ የአማራ የደም በረት ነው። ዛሬ ኤልባ ማነው ቤንሻንጉል ጉሙዝ ላይ የአማራ ነው። አርሲ ላይ የአማራ ደም። ይሄ መገደሉ ምንም አዲስ ነገር አይደለም። አዲስ ነገር አልመጣም፣ ያው ነው። ግን ምን መደረግ አለበት ነው እነዚህ ሰዎች አሁን የሚሉት በመንግስታዊ ኃይላቸው አልቻሉትም። አሁን ማስገደድ ጀምረዋል፣ ወታደር ምልመላ በየትኛውም ቦታ ላይ። ስለዚህ ማድረግ የሚችሉት ኦሮሞውን በአማራው ላይ ማስነሳት ከተነሳላቸው። ይሄን ግን እኔ አባዶዮ ዘር ሳይተኩ አልፈዋል ብዬ አላምንም። ይኖራቸዋል። በኦሮሞ ውስጥም የአባዶዮ አይነት አስተሳሰብ ያላቸው ሰዎች ይኖራሉ ብዬ አስባለሁ። ስለዚህ የሚደረገው የአብይና የሽመልስ ቅስቀሳ በተደራጀ ኃይል ባላቸው መንግስታዊ ኃይላቸው፣ በመንግስታዊ ጸጥታ ኃይላቸው፣ በመንግስታዊ ኃይላቸው፣ ኢኮኖሚ ኃይላቸው፣ በመንግስታዊ ስለላ ድርጅታቸው ያልቻሉትን ኃይል ኦሮሞን ወጣት ቀስቅሰን በአማራ ላይ እናስታጥቃለን የሚለውን እቅዳቸው ይሄ ይሳካል አይሳካም እንደ ጥረታችን። ያ ምንድነው ጥረቱ? ይህንን ጉራጌው ዝም ብሎ ያያል፣ ሲዳማ ዝም ብሎ ያያል፣ አፋር ዝም ብሎ ያያል፣ ሶማሌ ዝም ብሎ ያያል፣ ሀዲያዎች፣ ከምባታዎች፣ ሱርማዎች ዝም ብሎ ያያሉ። እኔ አይመስለኝ። ይህንን ሲያዩ አሁን ለጊዜው ተጠናክሮ የመጣው ኃይል መሳሪያ ያያዟል። ይህን ኃይል እየተጋገረ የመጣ ነው ፋኖ ነው። ከፋኖ ጋር ይተባበራሉ ብዬ አስባለሁ። በዚያው አንጻር ፋኖ ጋር ሲተባበር ራሱን መጠበቅ ሲችል እያንዳንዱ ራሱን ይጠብቃል። ዛሬ መረጃው ቅርብ ነው። አንተ የምታስተላልፈው መረጃ ሁሉም ሰው ይደርሰዋል። ከእያንዳንዱ ሰው መዳፍ ስር ስላለ መረጃው ሁሉም በሚችለው አቅሙ ህልውናውን ለማስጠበቅ ይደራጃል፣ ይሰማማል፣ ራሱን ይጠብቃል፣ መረጃ ይቀባበላል ብዬ አስባለሁ። ይህንን ካላደረገ ይጠፋል። አሁን ይሄ የማንም ጉዳይ አይደለም። ተሰማምኖ ለእኛም የሚበጀን የትኛው ነው ብሎ በተስፋ ተስፋ ያለው ለሀገሪቱ ህልውና ሆነ ለአማራ ህልውና የቆመው ያህል ካልተባበረ የአማራ እንቅስቃሴ ደከመ ማለት ምንም ጥያቄ የለውም። ጉራጌ አይኖርም የሚባል ነገር አይኖርም። ሲዳማ አይኖርም። ሀዲያ ወላይታ አይኖርም። ምንም ጥያቄ የለውም። ይህንን ደግመው ደግመው የኩሽ እኮ መንግስት ብለው ያቋቋሙት በዚህ ኩሽ ቋንቋ ተናጋሪ በሚለው እንይዛለን ብለው ነው። ያ ግን ውሸት ነው። እንዳይሞኙ ነው አደራ ብለው እና በዚህ በኩል መዘጋጀት በውጭም በውስጥም ያለው ኃይል ይሄ አጥፊ ኃይል ሁላችን አጥፍቶን መጠጊያ ከሚያሳጣን አሁኑ ራስን ለመከላከል መዘጋጀት አለበት ብዬ አምናለሁ። ምንጊዜም ዝግጅት ያስፈልጋል፣ ትጥቅ ያስፈልጋል፣ ድርጅት ያስፈልጋል፣ ንቃት ያስፈልጋል። ይሄ ደግሞ ዛሬ እያንዳንዱ ሰው በእጁ ላይ አለ፣ መረጃው በእጁ ላይ አለ። እንደዚያ ነው የማምነው። ሀብታሙ፣
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ሰፋ ያለ ውይይትን ያደረግነው፣ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጡን ማብራሪያ እግዚአብሔር ይስጥልኝ። መልካም ጊዜ ሁንሎ።
እግዚአብሔር ይስጥልኝ። አመሰግናለሁ የኔ ጌታ። እግዚአብሔር ይስጥልኝ። ደዋል።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።